ሰይአቲሂም ወንጀላቸውን እንምርላቸዋለን። ወለነጅዚየነሁም እንመነዳቸዋለን፣ አሕሰነ አለዚ ካኑ ያዕመሉን ከሚሰሩት ነገር መልካም በሆነው እንመነዳቸዋለን ይላል አላህ ሱብሓነሁ ወተዓላ። ወለዚነ አመኑ ወዐሚሉ ሷሊሓት ለኑድኺለነሁም ፊ ሷሊሒን ከደጋጎች ተርታ እናሰልፋቸዋለን ይላል። እነማንን? አምነው መልካም የሰሩ ሰዎች። ይህም ብቻ ግን በቂ አይደለም። ወተዋሰው ቢልሐቅ የመልካም ጥሪ፣ የሰላም አምባሳደር፣ የኢስላህ ሰዎች፣ ነገሮችን ለማስተካከል የሚሰሩ ለመልካም ነገር ተጣሪዎች ደግሞ መሆን ይኖርባቸዋል። ወተዋሰው ቢልሐቅ በሐቅ ላይ አደራ ይባባላሉ። አደራህን ወንድሜ፣ አደራሽን ወንድሜ ይባባላሉ። ያ ብቻም በቂ አይደለም። በሐቅ ላይ አደራ መባባል ራሱን የቻለ ይዞት የሚመጣው consequence አለ። ብዙ ፈተናዎች ሊኖሩ ይችላሉ። أحسب الذين آمنوا أن يتركوا أن يقولوا آمنا وهم لا يفتنون። ሳይፈተኑ እንዲሁ እንተዋቸዋለን እንዴ? እነኛ ያመኑትን ሰዎች እንፈትናቸዋለን ይላል አላህ። ስለዚህ ፈተና ላይ ደግሞ ሰብር ስለሚያስፈልግ وتواصوا بالصبر፣ በሰብር አደራ የተባባሉ ሰዎች፣ በትዕግስት አደራ የተባባሉ ሰዎች፣ እነኚህ መስፈርቶች የተሟሉ ጊዜ፣ አራቱ መስፈርቶች የተሟሉ እንደሆነ ኢማን፣ መልካም ስራ፣ በሐቅ ላይ አደራ መባባልና ከመጥፎ በችግር ጊዜ ደግሞ ሰብር በማድረግ አደራ መባባል፣ እነኚህ በተሟሉ ጊዜ የሰው ልጆች ይድናሉ። ካለዛ ግን የሰው ልጆች በሙሉ ጥፋት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። ቁርአን ውስጥ ይህቺ አያ እንጂ ሌላ ባይወርድ ይበቃል ብለዋል ኢማም ሻፊዒ። ሁሉንም የእስልምና መልእክት በውስጡ አምቃ የያዘች አጭር ሱራ ነች። በዚህ ውስጥ የህይወት መርሃችንን እንድንገነባ አደራ እላችኋለሁ። ኢማናችን ሁሌ ተጅዲድ እንድናደርግ፣ ከአላህ ጋር ያለንን ግንኙነት የበለጠ እንድናጠብቅ፣ ከአላህ ጋር ያለን ግንኙነት ሊጠብቅ የሚችለው አላህ ከከለከለው ነገር በመራቅና እሱ ያዘዘውን ነገር የምንችለውን ያክል በመፈጸም ነው። እንደዚሁም በመልካም ስራ ላይ social responsibility ን በመወጣት ላይ ትልቅ ጥረት እንድናደርግ አደራ እላችኋለሁ። በአላህ መንገድ ላይ በሐቅ ላይ አደራ መባባል፣ እንደዚሁም ደግሞ በትዕግስት ላይ አደራ መባባልም አራተኛው ነጥብ ነው የሚሆነው። እነዚህም መልእክቶቼን ለማስተላለፍ ነው። ጀዛኩም ላሁ ኸይረን። እንግዲህ ኸሚስ ምሽታችሁ በሰለዋት የደመቀ አላህ ያድርገው። አላህ ስብሓነሁ ወተዓላ መገናኘታችን መልካም ያድርግልን። መቀማመጣችን እሱ በሚወደው መንገድ ላይ ያድርግልን። የምትከታተሉ መላ ቤተሰቦችን እንደ ቤተሰብም ስለሆነ እየተከታተላችሁ ያላችሁ ብዙዎቻችሁ በዱዓ እንረሳሳ። አላህ ስብሓነሁ ወተዓላ በሱ ቃል በነቢዩ ሰለላሁ ዐለይሂ ወሰለም ቃል እንደሰበሰበን ነገ ደግሞ በጀነት በፊርደውስ ከሳቸው ጉርብትና ጋር አላህ ይሰብስበን። ሰላም አለይኩም ወራህመቱላሂ ወበረካቱ።